No homo. I see.
Forbes ranking ያወጣውን 10 የኢትዮጵያ ቱጃሮች ዝርዝር በደረጃ ይዘንላችሁ ቀርበናል። ከመጀመራችን በፊት subscribe በማድረግ የቻናላችን ቤተሰብ ይሁኑ። ምንም እንኳን ሀገራችን ኢትዮጵያ የዓለም ታዳጊ ከሆኑ ሀገራት አንዷ ብትሆንም እንደ ምዕራባውያኑ አይነት ሕይወት የሚመሩ የናጠጡ ሀብታሞችም አሏት። ለዛሬ በ10ኛ ደረጃ የተቀመጠችው ሱራ ኢስማኤል ካን ወይም በቅጽል ስሟ የጫት ንግስት በመባል የምትታወቀው ባለሀብት ነች። ሱራ በምስራቅ አፍሪካ ከሚገኙ የጫት ነጋዴዎች ቀዳሚውን ስፍራ ትይዛለች። ሱራ ከህወሓትና ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ጥሩ የሆነ ግንኙነት ነበራት። በአሁኑ ሰዓትም በአጠቃላይ የሀብት መጠኗ 200 ሚሊዮን ዶላር ይገመታል። ዘጠነኛ፣ ኢዮብ ማሞ። በዘጠነኛ ደረጃ ላይ የተቀመጠው የ44 ዓመቱ ጎልማሳ ኢዮብ ማሞ ጥሩ የሆነ የንግድ ግንኙነት አለው። ኢዮብ ማሞ የካፒቶል ነዳጅ ካምፓኒ ዋና ስራ አስፈጻሚና ሊቀመንበርም ነው። የካፒቶል ነዳጅ ካምፓኒ ወደ ተለያዩ የዓለማችን ጫፎች አሜሪካን ጨምሮ ነዳጅ የሚያከፋፍል ትልቅ ድርጅት ነው። በአሁኑ ሰዓት ኢዮብ ማሞ አጠቃላይ የሀብት መጠኑ 500 ሚሊዮን ዶላር ይደርሳል። ስምንተኛ፣ ኦመር አሊ ሽፋው። በስምንተኛ ደረጃ ላይ የተቀመጠው ኦመር አሊ ናቸው። ኢትዮጵያ ለቡና ምርት የሚመች የአየር ጸባይ ያላት ሀገር ናት። ይህን በመጠቀም ኦመር አሊ በቡና ገበያ ግንባር ቀደምን ቦታ ይይዛሉ። በአሁኑ ሰዓት አጠቃላይ የሀብት መጠናቸው 1 ቢሊዮን ዶላር ይገመታል። ሰባተኛ፣ አባይ ፀሐዬ። በሰባተኛ ደረጃ ላይ ከፍተኛ የመንግስት ባለስልጣን የነበሩት አባይ ፀሐዬ ይገኛሉ። አባይ ፀሐዬ በቅርቡ እንደምናስታውሰው ከፌዴራል ውጭ ጉዳይ ሚኒስቴር በጠቅላይ ሚኒስትር አብይ ተነስተዋል። አባይ ፀሐዬ በርካታ ግንኙነቶች አሏቸው። በህወሓት ውስጥም ከፍተኛ ተጽዕኖ ፈጣሪ ናቸው። የተለያዩ ኩባንያዎችና ቢዝነሶች ላይም ይሳተፋሉ። በአሁኑ ሰዓት አጠቃላይ የሀብት መጠናቸው 1.5 ቢሊዮን ዶላር ይገመታል። ስድስተኛ፣ ሳሙኤል ታፈሰ። በስድስተኛ ደረጃ ላይ የተቀመጡት በኮንስትራክሽን ዘርፍ ቀዳሚውን ቦታ የሚወስዱት የ60 ዓመቱ አቶ ሳሙኤል ታፈሰ ናቸው። በሰንሻይን ኮንስትራክሽን ከ5000 በላይ የመኖሪያ እና የንግድ ቦታዎችን ሰርተዋል። የመጀመሪያ የማሪዮት brand በአፍሪካ ሰርተዋል። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋርም ጥሩ የሆነ ግንኙነት ነበራቸው። አቶ ሳሙኤል ታፈሰ ሀብታቸው በአሁኑ ሰዓት 1.6 ቢሊዮን ዶላር ይገመታል። አምስተኛ፣ አቶ ስዩም መስፍን። በአምስተኛ ደረጃ ላይ የተቀመጡት የ61 ዓመቱ የቀድሞ ውጭ ጉዳይ ሚኒስቴር የአሁኑ የቻይና የኢትዮጵያ አምባሳደር ስዩም መስፍን ናቸው። ስዩም መስፍን የኢትዮጵያ አየር መንገድን ለ10 ዓመታት በዋና ስራ አስኪያጅነት አስተዳድሮም ነበር። አምባሳደር ስዩም መስፍን በአሁኑ ሰዓት 1.8 ቢሊዮን ዶላር የሚገመት ሀብት አላቸው። አራተኛ፣ ስብሐት ነጋ። በአራተኛ ደረጃ ላይ የተቀመጡት የህወሓት አባል የሆኑትና ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የቅርብ ግንኙነት የነበራቸው ስብሐት ነጋ ናቸው። በሀገራችንም ከፍተኛ ተጽዕኖ ፈጣሪ ከሚባሉ ሰዎች አንዱ ናቸው። በአሁኑ ሰዓት ያላቸው አጠቃላይ የሀብት መጠን 2 ቢሊዮን ዶላር ይገመታል። ሶስተኛ፣ ብርሃን ገብረ ክርስቶስ። በሶስተኛ ደረጃ ላይ የተቀመጡት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊና ከባለቤታቸው አዜብ መስፍን ጋር ጥሩ የሆነ ግንኙነት የነበረው ብርሃን ገብረ ክርስቶስ ነው። የመለስ ዜናዊ ታማኝ ሰው ነው የሚባለው ብርሃን ገብረ ክርስቶስ በርካታ የንግድ ስራዎችን ይሰራል። በአሁኑ ሰዓት አጠቃላይ የሀብት መጠናቸው እስከ 4 ቢሊዮን ዶላር ይገመታል። ሁለተኛ፣ አዜብ መስፍን። በሁለተኛ ደረጃ ላይ የተቀመጠችው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት አዜብ መስፍን ናት። በተለያዩ ትልልቅ ህዝባዊ፣ የግል እና በፓርቲ የሚተዳደሩ የንግድ ድርጅቶች ተሳታፊ ነበረች። በአሁኑ ሰዓት ያላት አጠቃላይ የሀብት መጠን 4 ቢሊዮን ዶላር ይገመታል። አንደኛ፣ ሼህ መሐመድ አሊ አላሙዲ። በአንደኛ ደረጃ ላይ የተቀመጡት በትውልድ ኢትዮጵያዊ በዜግነት ሳውዲ አረቢያዊ ሼህ መሐመድ አሊ አላሙዲ ናቸው። በኢትዮጵያ የወርቅ ማዕድን ማውጫ እና ትልልቅ የግብርና ቦታዎች ያስተዳድራሉ። በአሁኑ ሰዓት የተጣራ 10.9 ቢሊዮን ዶላር አላቸው። ይህም በኢትዮጵያና በአፍሪካ ተጽዕኖ ፈጣሪ ያደርጋቸዋል።